ሚያዝያ 16 ረቡዕ ቀን 45። ዓለም ይጠላችኋል። ዓለም ቢጠላችሁ ከእናንተ በፊት እኔን እንደ ጠላኝ እወቁ። ከዓለምስ ብትሆኑ ዓለም የራሱ የሆነውን ይወድ ነበር። ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ፣ ስለዚህ ዓለም ይጠላችኋል። ዓለም ከእግዚአብሔር ፍቃድ ውጪ የሆነ ኃይል ነው። እግዚአብሔር አዳምን በገነት እንዳኖረው ከገነት ወይም ደግሞ ከፈጣሪውና ከአምላኩ ጋር ያለውን ግንኙነት ለማበላሸት የሚጥር ኃይል ሁሉ ዓለም ነው። የእግዚአብሔርን ቃል ድምፅ የሚመስሉ፣ የሚያምሩና ውበት ያላቸው የሚመስሉ፣ የሚያስደስቱና ዋጋ ያላቸው የመምሰሉ ነገር ግን እውነተኛ የሆነ ነገር በውስጣቸው የሌለ ድምጾች ብዙ ናቸው። ለሰው ማስተዋል የእግዚአብሔር የሆነውንና ቃሉንም ማሰላሰል የሚጠቅመው በእርግጥ ክፉውንና ደጉን፣ ብርሃኑንና ጨለማውን፣ እውነተኛውንና ሐሰተኛውን እንዲለይ ዘንድ ነው። እግዚአብሔር ሲፈጥር በመጀመሪያዎቹ ቀናት የመለየት ሥራን ሠራ። ብርሃንና ጨለማን፣ ጠፈርንና ውሆችን፣ ምድርንና ባህርን፣ ቀንና ሌሊትን ሁሉ ለየ። መለየት የእግዚአብሔር የመፍጠር ሥራ ነው። ሰውም እንዲለይ ተፈጥሯል። የእኔ ዓለም የተደበላለቀ ነው። ብዙ እንድለየውና በየወገኑ እንዳስቀምጠው የሚያስፈልገው ነገር አለብኝ። የእግዚአብሔር እጆች በሕይወቴ ብዙ መልካም አድርገዋልና እለያቸው ዘንድ ያስፈልገኛል። የእግዚአብሔር የሆኑትን በአንድ ወገን፣ ከእግዚአብሔር የሚለዩኝን ደግሞ በሌላ ወገን ማድረግ ይኖርብኛል። በእኔ ውስጥ ያለው የእግዚአብሔር ጸጋ ብዙ ነው። አስተውለው ዘንድ እንድለየው፣ እንዳስተነትነው ጊዜ መስጠት ይኖርብኛል። የምጥላቸው፣ የምተዋቸው፣ የምጠየፋቸው ሁሉ ከአባቴ ከእግዚአብሔር የሚለዩኝ ዓለሞች ናቸው። ጸሎት። እግዚአብሔር አባቴ ሆይ፣ የፈጠርክልኝና በዙሪያዬ ያኖርከው እጅግ መልካም ነውና አመሰግንሃለሁ። በማስተዋልና በመለየት ዓለምንና ግሳንግሶቿን በመጥላት የአንተ ልጅ መሆኔን የማስመሰክርበትን ጸጋ እንድትሰጠኝ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።